ሰላም ጤና ይስጥልን ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁን ጉዳዮች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል ፖሊስ ከ100 በላይ ሐሰተኛ መረጃን ያሰራጫሉ ያላቸውን የበይነመረብ ሚዲያዎችን መለየቱንና የተወሰኑትን መያዙን ገልጿል። የቅዱስ ሲኖዶስ ምልዓተ ጉባኤ የተለያዩ ሹመቶችን ሰጥቷል። እንመለከተዋለን። አሜሪካ የአፍሪካ ቀንድ ልዩ መልእክተኞችን ሰይማለች። አሜሪካ ለሶስተኛ ጊዜ የአፍሪካ ቀንድ ልዩ መልእክተኞችን ቀይራለች። አዲስ የተሾመው የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የአፍሪካ ቀንድ ልዩ መልእክተኞች ምን አበረከቱ? ባለፉት 2 ዓመታት ውስጥ በዝርዝር የምንመለከተው ጉዳይ ነው። በአሜሪካ ኦክላሆማ ግዛትም በሆስፒታል ውስጥ በተከፈተ ተኩስ አራት ሰዎች ተገድሏል። በዝርዝር እንመለከተዋለን። አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ ከ100 በላይ የሚሆኑ የበይነመረብ የመገናኛ ብዙሃን መድረኮች የጥላቻ እንዲሁም ሐሰተኛ መረጃን እያሰራጩ ነው በማለት ሲከስ 10ሩን ደግሞ በቁጥጥር ስር መዋሉን ገልጿል። የፌዴራል ፖሊስ ባወጣው መግለጫም የሕዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም ሐሰተኛ ፕሮፓጋንዳን የሚያሰራጩ ያላቸውን 111 የበይነመረብ መገናኛ ብዙሃን መለየቱን አመላክቷል። ፖሊስ ለዩዋቸው ካላቸው 111 የበይነመረብ ሚዲያዎች ውስጥም ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የአገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ናቸው ያላቸውን 10ሩን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ገልጿል። ይህ የፖሊስ መግለጫ የወጣው ባለፉት 2 ሳምንታት ውስጥ 18 የሚደርሱ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ለእስር ከተዳረጉ በኋላ ሲሆን ይህ የጸጥታ ኃይሎች እርምጃ በሰብአዊ መብትና በጋዜጠኞች መብት ተቆርቋሪዎች ዘንድ ስጋትን ፈጥሯል። ፖሊስ አሰባሰብኩት ባለው መረጃ የተጠቀሱት የበይነመረብ የመገናኛ ብዙሃን መድረኮች ምንም አይነት ፈቃድ የሌላቸው የጥላቻና ሐሰተኛ መረጃን የሚያሰራጩ ናቸውም ብሏል። የፖሊስ ቃል አቀባይ ኮማንደር ፋሲካ ፈንታ በመገናኛ ብዙሃን መድረኮች ላይ የሚካሄደው ምርመራ ገና ያልተጠናቀቀ በመሆኑ ማንነታቸውን ለመግለጽ እንደማይችሉም ተናግሯል። ፖሊስ በመግለጫው በበይነመረብ መገናኛ መድረኮች ላይ ባደረገው ክትትል ምንም አይነት ሕጋዊ ፈቃድ የሌላቸውና በመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙሃን ባለስልጣን ማረጋገጡንም ገልጿል። የአማራ ክልል የሕግ ማስከበር ዘመቻ በሚል ከ2 ሳምንታት በፊት ጀምሮ በክልል ውስጥ እየወሰደ ባለው እርምጃ ጋር በተያያዘም በባህር ዳር በሁለት የተለያዩ የበይነመረብ መድረኮች ላይ የሚሰሩ 9 የሚደርሱ የመገናኛ ብዙሃን ባለሙያዎች በጸጥታ ኃይሎች በቁጥጥር ስር መዋላቸውም ይታወሳል። በማስከተልም በአዲስ አበባ ውስጥ የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ተመስገን ደሳለኝን ጨምሮ በርካታ በተለያዩ የበይነ መረብ መድረኮች ላይ የሚሰሩ ጋዜጠኞች በፖሊስ ተይዘው በእስር ላይ ይገኛሉ። በዚህም ባለፉት 2 ሳምንታት በአጠቃላይ 18 የሚሆኑ ጋዜጠኞችና የመገናኛ ብዙሃን ሙያተኞች ፍርድ ቤት ቀርበው ተጨማሪ የጊዜ ቀጠሮ ተሰጥቶባቸዋል። ይህንን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም የጋዜጠኞች መብት ተቆርቋሪው ሲፒጂ እስሩ እንዳሳሰባቸው ባለፈው ሳምንት ባወጡት መግለጫ አመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የመገናኛ ብዙሃን ባለሙያዎች ላይ የተፈጸመው እስር በተለይ አሳሳቢ የሚሆንበት ምክንያት ከሚዲያ ሕግ ጋር በተቃራኒ መሆኑ ሳይሆን የሚያስከትለው ውጤት ከመገናኛ ብዙሃንና ሀሳብን በነጻነት ከመግለጽ ባሻገር ስለሚሰፋ ነው ሲሉም ስጋታቸውን ገልጿል። ኮሚሽነሩ ጨምረውም ያለ ፍርድ ቤት ትዕዛዝ የሚፈጸም እስር እንዲሁም ተጠርጣሪዎች ከታሰሩ በኋላ የት እንደሚገኙ በይፋ አለማሳወቅ መበራከቱን ተችተው ሁሉም ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በአፋጣኝ እንዲለቀቁም ጠይቋል። ዋና ኮሚሽነሩ በተጨማሪም በመገናኛ ብዙሃን አማካኝነት ተፈጽመዋል የተባሉት ወንጀሎች ምንም ይሁን ምን አዲስ የተረቀቀውን የሚዲያ ሕግ ለመጻረር ሰበብ መሆን አይገባቸውም። ሕጉ ያለ ፍርድ ቤት ትዕዛዝ ማሰርን በግልጽ ይከለክላልም ብለዋል። ቅዱስ ሲኖዶስን ወደ ተመለከተ ጉዳያችን አልፈናል። የቅዱስ ሲኖዶስ ምልአተ ጉባኤ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። ቅዱስ ሲኖዶስ በርክበ ካህናት እያከናወነ የሚገኘው ጉባኤ ቀጥሎ ጉባኤው ባካሄደው ምርጫም የባህር ዳርና አካባቢውን አገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም የኒውዮርክና አካባቢው አገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። በተካሄደውም ምርጫ 45 ሊቃነ ጳጳሳት የተገኙ ሲሆን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅነት ከተወዳደሩት ውስጥ ብፁዕ አቡነ አብርሃም 26 ድምፅ በማግኘት ሲመረጡ ብፁዕ አቡነ ጴጥሮስ 20 ድምፆችን በማግኘት መመረጣቸውም ተሰምቷል።
አሜሪካ ለሶስተኛ ጊዜ የአፍሪካ ቀንድ ልዩ መልእክተኛዋን ቀይራለች። አሜሪካ 2 ዓመት ባልሞላ ጊዜ ውስጥ የሶስተኛውን የአፍሪካ ቀንድ ልዩ መልእክተኛዋን መሰየሟን የውጭ ጉዳይ መስሪያ ቤቱ ይፋ አድርጓል። አንቶኒ ብሊንከን እንዳሳወቁት ፖለቲካዊ አለመረጋጋት በሚንጠው የአፍሪካ ቀንድ ልዩ መልእክተኛ እንዲሆኑ የሾሟቸው አምባሳደር ማይክ ሀመርን ነው። ላለፉት 5 ወራት ያህል በልዩ መልእክተኝነት ቦታው ላይ የቆዩት አምባሳደር ዴቪድ ሳተርፊልድ ኃላፊነታቸውን ለማስረከብ እየተዘጋጁ መሆናቸውም ተገልጿል። ብሊንከን የአዲሱ መልእክተኛ ሀመር ሹመት አሜሪካ ለአካባቢው ዲፕሎማሲ አስተዋጽኦ ለማበርከት ያላትን ቁርጠኝነት ያመላክታልን ብሏል። በኢትዮጵያ ውስጥ ወደ ሰላም፣ የጋራ ደህንነትና ሁሉንም የአገሪቱን ዜጎች ወደ ብልጽግና የሚያደርስ ሁሉን አቀፍ ፖለቲካዊ ውህደትን መደገፍ ትኩረት የሚሰጠው መሆኑን ብሊንከን አመላክቷል። አዲሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዴሞክራቲክ ሪፐብሊክ ኦፍ ኮንጎ እንዲሁም ቺሊ ውስጥ የአሜሪካ አምባሳደር ሆነው የሰሩ ሲሆን በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥም እንዲሁም በዋይት ሀውስ ውስጥም በተለያዩ ኃላፊነቶች አገልግለዋል። አሜሪካ በሰሜን ኢትዮጵያ ጦርነት ከተቀሰቀሰ ከጥቂት ወራት በኋላ መጀመሪያ የሕግ መወሰኛ ምክር ቤት አባል የሆኑትን ክሪስን በመላክ የጀመረችው ጥረት 2 ዓመት ባልሞላ ጊዜ ውስጥ ሶስት ጉምቱ አምባሳደሮች ተቀባብለውታል። በዚህ ወቅትም የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሰየሙት መልእክተኞች እነማን ነበሩ? ምን ጥረት አደረጉ? እንመለከተዋለን። ሴናተር ክሪስ ኩንስ በትግራይ ውስጥ ጦርነቱ ከተቀሰቀሰ በኋላ ባሉት ጥቂት ወራት ውስጥ ዋነኛ አሳሳቢ ጉዳይ የነበረው የሰብአዊ እርዳታ አቅርቦትና ጦርነቱ በአፍሪካ ቀንድ የሚያስከትለውን ቀውስ ያሰጋቸው ፕሬዝዳንት ጆ ባይደን በቀዳሚነት መልእክተኛ አድርገው የላኩት ሴናተር ክሪስ ኩንስን እንደነበር ይታወሳል። መጋቢት ወር 2013 ዓ.ም. ላይ የአሜሪካ መንግስት መልእክተኛ ሆነው የተላኩት የህግ ሙያተኛውና ፖለቲከኛው የዴላዌር ግዛት ተወካዩ ክሪስቶፈር አንድሪው ኩንስ የረጅም ጊዜ የአሜሪካ ህግ መወሰኛ ምክር ቤት አባል ሲሆኑ ባይደን ለፕሬዝዳንትነት ሲወዳደሩም የውጭ ጉዳይ መስሪያ ቤት ኃላፊነትን ይይዛሉ ተብሎም ከታሰቡት መካከልም አንዱ ነበሩ። ኩንስ ኃላፊነቱን ተቀብለው ወደ ኢትዮጵያ የመጡት ፕሬዝዳንቱ የአፍሪካ ቀንድ የልዩ መልእክተኝነቱን ቦታ በዋናነት ይዞ የሚሰራ ሰው እስኪሰይሙ ድረስም ነበር። ኩንስ በመጀመሪያ ወደ ኢትዮጵያ ሲመጡ በትግራይ ክልል ስለተከሰተው ቀውስ፣ ስለተፈጸመው የሰብአዊ መብት ጥሰቶችና በሱዳንና ኢትዮጵያ መካከል ያለውን የድንበር ውዝግብ በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር ከመወያየታቸው በተጨማሪም ከአፍሪካ ህብረት ባለስልጣናትም ጋር ተገናኝተው እንደነበረም ይታወሳል። ሁለተኛው አምባሳደር ጄፍሪ ፌልትማን ናቸው። ለአጭር ጊዜ የፕሬዝዳንት ባይደን የአፍሪካ ቀንድ መልእክተኛ ሆነው የሰሩት ክሪስ ኩንስን በመተካት አሜሪካ በኢትዮጵያና በአካባቢው ባሉ ሀገራት ውስጥ ያሉ ጉዳዮችን በቅርበት እንዲከታተሉ አምባሳደር ጄፍሪ ፌልትማንን ልዩ መልእክተኛ አድርገው የሾመችው ባለፈው ዓመት ሚያዝያ ወር መጨረሻ ላይ ነበር። በወቅቱ ፌልትማን የአፍሪካ ቀንድ ልዩ መልእክተኛ ሲሆኑ በተለይም በኢትዮጵያና በዙሪያ ስላሉ ሁኔታዎችን የተለየ ትኩረት እንደሚሰጡ የአሜሪካ የውጭ ጉዳይ ሚኒስትር አመላክቶም ነበር። በዚህም መሰረት በኢትዮጵያ ሰሜናዊ ክፍል ስላለው ጦርነት እንዲሁም በአገሪቱ ስላለው ተለዋዋጭ ሁኔታ፣ ከሱዳን ጋር ስላለው የድንበር አለመግባባትም እንዲሁ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያም ያለውን ውዝግብ የልዩ ልዑኩ ቀዳሚ ስራ ሆነው ሰነባብቶ ነበር። የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆነው ለ9 ወራት የቆዩት ጄፍሪ ፌልትማን በተለይም በሰሜን ኢትዮጵያ የሚካሄደውን ጦርነት እልባት እንዲያገኝ ወደ አፍሪካ ቀንድ አገራት እንዲሁም መካከለኛው ምስራቅ ተደጋጋሚ ጉዞ አድርገው ነበር። አምባሳደር ፌልትማን ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የኢትዮጵያ ባለስልጣናትን በአዲስ አበባ፣ የህወሓት ተወካዮችን ደግሞ በኬንያ ናይሮቢ ውስጥ አግኝተው ማነጋገራቸውን ከስንብታቸው በፊት ዋሽንግተን ላይ ተናግረው ነበር። ይሁን እንጂ ፌልትማን እንደ ጥረታቸው በትግራይ ጦርነት ተሳታፊ የሆኑ አካላትን በጠረጴዛ ዙሪያ ለንግግር እንዲቀመጡ በማድረግ ጦርነቱን የሚያስቆም ውጤት ማስገኘት አልተቻላቸውም። አምባሳደር ዴቪድ ሳተርፊልድ አምባሳደር ጄፍሪ ፌልትማንን በመተካት የአፍሪካ ቀንድ ልዩ መልእክተኛ በመሆን ኃላፊነቱን የተረከቡት ሌላው ጉምቱ የአሜሪካ ዲፕሎማት አምባሳደር ዴቪድ ሳተርፊልድ ናቸው። በጥር ወር ላይ የአፍሪካ ቀንድ ልዩ መልእክተኛ በመሆን የተሰየሙት በቱርክ የአሜሪካ አምባሳደር ሆነው ያገለገሉት ጄፍሪ ሳተርፊልድ በመካከለኛው ምስራቅ ዲፕሎማሲ ዙሪያ ለ4 አስርተ ዓመታት የዘለቀ ልምድ እንዳካበቱም ይነገራል። ሳተርፊልድ በስራቸው መጀመሪያ ላይ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ከሆነው ሞሊ ፊ ጋር በመሆን ወደ አዲስ አበባ፣ ካርቱምና ሪያድ በመጓዝ ውይይት ማድረጋቸውም ይታወሳል። አዲስ የተሾሙት የአሜሪካ ልዩ መልእክተኛም በእነዚህ ትልልቅ ጉዳዮች ላይ እነዚህ የቀድሞ ልዩ መልእክተኞች ያልተሳካላቸውን ስራዎች ለማከናወን ወደ አፍሪካ ቀንድ ይመጣሉ ተብሎም ይጠበቃል። የአፍሪካ ቀንድ ሀገራት ውስጥ ያለውን ጦርነትና ፖለቲካዊ ቀውስ መቋጫ እንዲያገኝ ማድረግም ዋነኛ ኃላፊነታቸው ይሆናል። አምባሳደር ማይክ ሀመር ምን ይዘው እንደሚመጡ ባይታወቅም ቀንድ ጉዳይ የአሜሪካንን ትኩረት ያገኘ መሆኑ ራሳቸውን ጨምሮ የቀድሞ መልእክተኞች አሜሪካ ካሏት ዲፕሎማቶች መካከል አንቱ የተባሉትን ደጋግማ መሰየሟ ይህንን በእጅጉ ያጎላም ሆኗል። በመጨረሻም እዛው አሜሪካ ቆይተን አንድ መረጃ እናጋራችሁ። በአሜሪካ ኦክላሆማ በሆስፒታል ውስጥ በተከፈተ ተኩስ አራት ሰዎች ተገድሏል። በኦክላሆማ ግዛት ቱልሳ በተሰኘች ከተማ ሆስፒታል ውስጥ በተከፈተ ተኩስ አራት ሰዎች መገደላቸውንና በርካቶችም መቁሰላቸውን ፖሊስ ገልጿል። ተኩስ እንደከፈተ የተጠረጠረው እንደ ጠመንጃና ሽጉጥ ታጥቆ የነበረ ግለሰብ መሞቱንም ፖሊስ አረጋግጧል። ፖሊስ ጥቃቱ በተሰነዘረበት ቅዱስ ፍራንሲስኮ ሆስፒታል በ3 ደቂቃ የደረሰ ሲሆን በጥቃቱ የሚጎዱ ሰዎችን ቁጥር ለመቀነስ በስፍራው ደርሷል። ትናንት ረቡዕ በተፈጸመው በዚህ ጥቃት በርካቶች መቁሰላቸውን ባለስልጣናት አረጋግጧል። የቱልሳ ከተማ ምክትል የፖሊስ ኃላፊ ኤሪክ ዳላግሌሽ አሁን ላይ አራት ሲቪል ሰዎች የሞቱ ሲሆን ጥቃት አድራሹ ሞቷልም ብሏል። እስካሁን ማንነቱ ያልተለየው ጥቃት አድራሽ ራሱን ሳያጠፋ እንዳልቀረም ተገምቷል። ከአንድ ሳምንት በፊትም በቴክሳስ አንድ ትምህርት ቤት ውስጥ 19 ህጻናትና ሁለት መምህራን መገደላቸውን ተከትሎ ፕሬዝዳንት ባይደን ባለፈው እሁድ ባስተላለፉት መልእክት ተጨማሪ የጦር መሳሪያ ጥቃት እንዳይኖር ድምጻችሁን አሰሙ የሚል ጥሪም አቅርበው ነበር። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።